ተክለ ጻድቅ የሚባል አንድ ወንድም በካቴድራል የሚገኝ ሊቃነ ጳጳሳት ሲመጡ ማረፊያ የሚሆን ቤተክርስቲያን እንዳትቸገር ብሎ ትልቅ ወንበር ገቢ አድርጓል እና ለሌላችሁ እግዚአብሔርን አመስግኑልን። ለመንገዱም ከዚህ በፊት 40,000 ብር ሰጥቷል። አሁን ደግሞ አንድ ወንድማችን አንዱም እንደዚሁ ተስዬ ነበር ተክለ ሃይማኖት ሰምቶኛል ብሎ 2,000 ብር ገቢ አድርጓል።
ገብረ ስላሴ እስካሁን ድረስ በጄኔሬተር ነበር ሞንታርቦ የምናንቀሳቀሰው። ራሱን የቻለ መብራት በ30,000 ብር አስገብቷል።
ገብረ ስላሴ ይባላል። እስካሁን ያው እንደምታውቁት ጀነሬተር ማስነሳት አይችልም ነበር ቆጣሪው። ስለዚህ እስከዚህ ይሄ እስከ መቼ ድረስ እንደዚሁ ነው? አዎ ሞንታርቦ ማንቀሳቀስ አይችልም ነበር። እስከ መቼ ድረስ እንደዚሁ ናችሁ ተቸግራችሁ ትኖራላችሁ? ቆጣሪ መግባት አለበት ብሎ በግሉ 30,000 ብር ከፍሎ ቆጣሪ አስገብቶልን ነው ዛሬ እንደ ልባችን እየተገለገልንበት እንገኛለን። እልል ብላችሁ እግዚአብሔርን አመስግኑት። አሁን በጀነሬተር ሳይሆን በቀጥታ በመብራት ነው። በእውነት እድሜውን ያርዝምልን፣ ቀሪ ሀብቱን ይባርክልን። አዎ ከዚህ በፊት ትልቁን ጀነሬተር ገዝቷል። ትልቁን ጀነሬተር የገዛው ነው። ስሜን እግዚአብሔር ያውቀዋል። ተክልዬ ስለቴን ሰምተውኛል፣ ከችግሬ አውጥተውኛል። 1,000 ብር እልል ብላችሁ እግዚአብሔርን አመስግኑላቸው።
አዲሱን ከመቅደስ አውጣው። እዚህ ጋር ትልልቁ
የደብራችን ንብረት ክፍል አንድ ጊዜ ወደዚህ ይምጡልን። የደብሩ የንብረት ክፍል አንድ ጊዜ ወደዚህ ይምጡ። ሁላችሁም ሌሎቻችሁም እንዲሁ ለእግዚአብሔር ይነገር ይገባዋል የምትሉትን ይነገር እውነት ይሄ ሁሉ ሰው እኮ የሚናገረው አይደለም፣ ማባቢያ አባብለነውም አይደለም።
ያደሩትን ያላደሩ አለልም። ያደሩትን ነው። ያላደሩ አለ።
እግዚአብሔር እንዲያውም አንዳንዶቹ እኮ እኔን ባይተናነቀኛል እናንተ ተናገሩ እኮ ነው እያሉ የሚናገሩት እውነት ነው። ደስታም እንዲሁ ነው እና በእውነት እግዚአብሔር ጸሎታችንን እንዲሰማ በእውነት ከፊቱ ከእግዚአብሔር ፊት ራሳችንን ዝቅ እናድርግ። አትሕቱ ርእሰክሙ ታሕተ እዴሁ ለእግዚአብሔር ጽንዕት ከመ ያልዕልክሙ አመ የሐውጸክሙ። እግዚአብሔር በዚያኛው ቀን በጎበኛችሁ ሰዓት ከፍ እንዲያደርጋችሁ አሁን ዛሬ ራሳችሁን ዝቅ አድርጉ ተብሏልና በሰራዊቱ ፊት ራሳችሁን ዝቅ አድርጋችሁ የውስጣችሁን ለሰው የማይነገረውን ለእግዚአብሔር ንገሩት። እግዚአብሔር መፍትሄ ያለው። ክብርና ምስጋና ለአምላካችን ይሁን። ከዘማሪ ሙዳይ ሳቀ ሙዳይ ቃል ወስጄ ነበር ያለ እጇን እሷን አምጥቷል። እግዚአብሔር ይስጥልን።